አማራ ፋኖ በጎንደር እና በጎጃም ክፍለ ጦሮች የአገዛዙን ሰራዊት መደምሰሳቸውን አስታውቀዋል። ዝርዝር መረጃዎችን ይዘናል፣ ትሰሙታላችሁ። የመተማ ዮሐንስ የብልጽግና ጸጥታ ዘርፍ ኃላፊ በፋኖ ኃይሎች ተደመሰሱ። ኃላፊው ማናቸው የሚለውንም እንነግራችኋለን። የእስክንድር ያልተጠበቀ ውሳኔ ምን ይሆን? በቆይታችን ትሰሙታላችሁ። የትራምፕ የምርጫ ቅስቀሳና የሪፐብሊካኖች ተስፋ፣ የባይደን አልሞት ባይ ተጋዳይነት እስከምን ድረስ? ዝርዝር ጉዳይ ይዘንበታል። ሰላም ጤና ይስጥልን ውድ የኦሪጂን ኒውስ ቤተሰቦቻችን እንደምን አላችሁ? የዕለቱ ዜናዎችን ቀደም ሲል ባስደመጥናችሁ አበይት ጉዳዮች ጀምረናል። ቻናሉን subscribe፣ like እና share በማድረግ አዳዲስና ትኩስ መረጃዎችን ይከታተሉ። አብራችሁን ቆዩ። አርበኛ እስክንድር ነጋ የአማራ ፋኖ ህዝባዊ ድርጅት መሪነትን በተመለከተ በርካታ ጉዳዮች እየተነሱ ነው። እስክንድር ነጋ የአማራ ፋኖ ህዝባዊ ድርጅት መሪ መሆኑን የተመለከቱ መረጃዎች የተሰሙ ሲሆን በአንዳንድ አካላት ላይ ጉዳዩ ጥያቄ ያስነሳም ሆኗል። በአስተባባሪ ኮሚቴዎች ይሁንታ የተመረጠው አርበኛ እስክንድር በፋኖ ትግል ዙሪያ ምን ለውጥ ሊያመጣ ይችላል የሚለውም ትኩረት የሳበ ጉዳይ ሆኗል። አርበኛ እስክንድር ነጋ በጉዳዩ ላይ ዝምታን የሰበረ ሲሆን በዚህም የፋኖን አንድነት አጠነክራለሁ፣ ትግሉንም ወደፊት አራምደዋለሁ ሲል ተናግሯል። ልዩነቶቻችንን በጋራ በውይይት መፍታት አለብን የሚል ሀሳብ የሚያነሳው እስክንድር የአማራ ትግል በዚህ አለመግባባት ወደኋላ የሚጎተት አይደለም፣ ፋኖም በየግንባሩ ድሎችን እያስመዘገበ ወደፊት መገስገሱን ይቀጥላል ብሏል። ከሰሞኑም ፋኖ ባካሄደው ከፍተኛ ትግል ከአዲስ አበባ በቅርብ ርቀት ላይ የሚገኙ ከተሞችን እየተቆጣጠረ መሆኑ ተረጋግጧል። መንግስትም በአዲስ አበባ ከፍተኛ ጥበቃ እያደረገ ስለመሆኑ ተነግሯል። መንግስት በአዲስ አበባ ከፍተኛ የደህንነት ስጋት ተደቅኗል ማለቱ ተሰምቷል። ፋኖ ትናንትናና ከዛ በፊት በነበሩ ቀናቶች ከመዲናዋ በቅርብ ርቀት ላይ በሚገኙ ከተሞች ከፍተኛ ድል ማስመዝገቡን ተከትሎ ነው የአዲስ አበባው መንግስት የደህንነት ስጋት መደቀኑን የተነፈሰው። የአዳነች አበቤ የከተማ አስተዳደር የጸጥታ ሰዎችም ልዩ ተልዕኮና ትዕዛዝ ተሰጥቷቸዋል መባሉም እየተነገረ ነው። ይህ በእንዲህ እንዳለ መንግስት የከተማዋን ደህንነት ለማሳየት የተለያዩ ባለስልጣናትን በከተማዋ አዲስ አበባ ጎዳናዎች ላይ እያዘዋወረ እያስጎበኘ ነው ተብሏል። በከተማዋ እየተካሄደ የሚገኘው የፖለቲካ ፓርቲዎች ስብሰባ ይህንኑ ታሳቢ ያደረገ ስለመሆኑ ነው እየተነገረ ያለው። የአማራ ፋኖ በጎንደርና ጎጃም ክፍለ ጦሮች የአገዛዙን ሰራዊት መደምሰሳቸውን አስታውቀዋል። የአማራ ፋኖ በጎንደር አርበኞች ክፍለ ጦር አጣናው ዋሴ ብርጌድ በመተማ ወረዳ ቁልል አፈር አካባቢ አንድ ኦራልና አንድ ፓትሮል ሙሉ የአገዛዙ ሰራዊትን መደምሰሱ ተሰምቷል። ፋኖ በአካባቢው ባካሄደው አስጨራሽ ውጊያ በርካታ ሰራዊት የተደመሰሰ ሲሆን በዚህም ከ70 በላይ ሰራዊት መደምሰሱን አስታውቋል። የአማራ ፋኖ ትናንት ውጊያ በከፈተባቸው የጎንደር፣ የጎጃምና ሸዋ ግዛቶች በርካታ ድሎችን እያስመዘገበ መሆኑ ታውቋል። የአማራ ፋኖ በሸዋ በዛሬው ውሎ በርካታ ኪሳራን በአገዛዝ ስርዓቱ ላይ እያደረሰ ስለመሆኑ ሰምተናል። መንግስትም ይህ የፋኖ አካሄድ እጅግ እንዳሰጋው ተናግሯል። ይሁንና መንግስት ፋኖ እጅ መስጠት አለበት እያለም ይገኛል። ይህ በእንዲህ እንዳለ የነ ፋኖ ናሁሰናይ ድርጊት መንግስትን እጅግ ያስደነገጠ ክስተት መሆኑ የተነገረ ሲሆን አዲስ አበባ ፖሊስ ምርመራውን መቀጠሉን አስታውቋል። የአዲስ አበባ ፖሊስ እነ ፋኖ ናሁሰናይ በአዲስ አበባ ባይገደሉ ኖሮ ፋኖ ስልጣን መያዙ ጉዳይ አይቀርም ነበር ሲልም ተናግሯል። ከአዲስ አበባ 100 ኪሎ ሜትር ርቀት ላይ የሚገኘው የፋኖ ትግል የሚገታው አንዳችም ምድራዊ ኃይል እንደሌለም እየተነገረ ነው። የመተማ ዮሐንስ የብልጽግና ጸጥታ ዘርፍ ኃላፊ በፋኖ ኃይሎች ተደመሰሱ። የአማራ ፋኖ በጎንደር ባካሄደው ውጊያ የመተማ ዮሐንስ የብልጽግና ጸጥታ ዘርፍ ኃላፊ መገደላቸውን አስታውቋል። ፋኖ ከአገዛዙ ሰራዊት ጋር ባደረገው ውጊያ ከ70 በላይ ሰራዊትና በርካታ ብሬን እንዲሁም የነፍስ ወከፍ መሳሪያዎችን የማረከ ሲሆን በውጊያው እርምጃ ከተወሰደባቸው መካከል አቶ ጌጡ የተባለ የመተማ ዮሐንስ ወረዳ የብልጽግና ጸጥታ ዘርፍ ኃላፊ መገደሉንም አስታውቀዋል። ተጠናክሮ በቀጠለው የፋኖ ውጊያ በየግንባሩ በርካታ ድሎች እየተመዘገበ ሲሆን በጎንደር መተማና ጎጃም የተለያዩ ክፍለ ጦሮች እየተደረጉ ውጊያዎችን በድል እየቋጩ መሆኑን የአማራ ፋኖ አስታውቋል። ዶናልድ ትራምፕ ወደ ምርጫ ዘመቻው መመለሳቸው ታውቋል። ትራምፕ ከግድያው ሙከራ ከሳምንት በኋላ ነው የመጀመሪያውን የምርጫ ዘመቻ ያካሄዱት።
የሪፐብሊካን እጩ ዶናልድ ትራምፕ የኦሃዮን ሴናተር ጄዲ ቫንስን ከጎናቸው አድርገው በሚቺጋን ባካሄዱት የምርጫ ዘመቻ ሞቅ ያለ ድጋፍ ስለማግኘታቸውም ተዘግቧል። ትራምፕ በይፋ ሪፐብሊካኖች እጩ ሆነው ከተመረጡ በኋላ ሊያካሄዱት ይህ የምርጫ ዘመቻ በርካታ ድጋፍ እየጎረፈላቸው ነው ተብሏል። የሚቺጋን ግዛት የአሜሪካ ፕሬዝዳንታዊ ምርጫ ውጤት ከሚወስኑ ግዛቶች መካከል ሲሆን ትራምፕ በዚህ ግዛት ትልቅ ድጋፍ አላቸው ተብሏል። ይህ በእንዲህ እንዳለ የዲሞክራት ፓርቲው ጆ ባይደን አልሞት ባይ ተጋዳይ ሆነዋል ተብሏል። ራሳቸውን ከምርጫው እንዲያገሉ ከፍተኛ ጫና እየደረሰባቸው የሚገኙት ባይደን ከምርጫው ፈቀቅ እንደማይሉ እየተናገሩ ነው። ይህም ዲሞክራቶችን ስጋት ውስጥ ከቷቸዋል ነው የተባለው። በሌላ በኩል ለሪፐብሊካኖች ትልቅ ተስፋ የሰጠ ሆኗልም ተብሏል። ባይደን በምርጫው የሚሳተፉ ከሆነ ዲሞክራቶች ፊታቸውን ወደ ትራምፕ ያዞራሉ የሚሉ ዘገባዎችም እየወጡ ነው። የተወደዳችሁ የኦሪጂን ኒውስ ቤተሰቦቻችን፣ ለሰዓቱ የመረጥንላችሁ ዜናዎች በዚህ ተጠናቀቁ። ቻናሉን subscribe፣ like እና share በማድረግ ቤተሰብ ይሁኑ። ሰላም።